ስሜ ሊሳ ኦሊቬራ እባላለሁ። የ29 ዓመት ልጅ ነኝ። የምኖረው በኦክላንድ ኒውዚላንድ ነው። ያደግኩት በትሁት ቤተሰብ ውስጥ ነበር። ነገር ግን በእኔ ሕይወት አንድ የተለየ ትልቅ የምለው ነገር ነበር። እምነቴ ነው። ኢየሱስ ክርስቶስን በሕይወቴ ላይ ጌታ አድርጌ የተቀበልኩት ገና 12 ዓመቴ ባለበት ወቅት ነው። የወጣቶች አንድ ፕሮግራም ተዘጋጅቶ በነበረ ወቅት። ከዛች ጊዜ ጀምሮ ከእግዚአብሔር መንገድ ማፈግፈግን አልፈልግም ነበር። ዛሬ እኔ በሚስዮናዊነት እያገለገልኩ ነው። ሕይወቴንም ለሌሎች ሰዎች እግዚአብሔርን እንዲተዋወቁና የእግዚአብሔርን ሰላም እንዲያገኙ ሰዎችን ለመርዳት ሰጥቻለሁ። ነገር ግን ነገሮች ቀላል አልነበሩ። ምንም እንኳን ለጌታ እየኖርኩ ቢሆንም አንዳንድ ጊዜ ግን ምንም አይነት ሰላም አይሰማኝም። እንዲሁም ጥርጣሬ በውስጤ ይመጣ ጀመር። በአገልግሎቴ ላይ ጠቅላላ ሕይወቴን የቀየረውን አንድ ነገር ላጋራችሁ እፈልጋለሁ። በፍጹም በእኔ ላይ ይሆናል ብዬ የማልጠብቀው በጣም አስደናቂ የሆነ ነገር ነው የተፈጠረው። በእውነት ለመናገር እስከ ዛሬ ድረስ ይሄ ጥያቄ በእኔ ውስጥ ይፈጠራል። ለምንድን ነው እግዚአብሔር እኔን የመረጠኝ? ይህንን ለምንድን ነው ያሳየኝ? የሆነ እንግዳ ነገር ሊፈጠር እንደሆነ በሕይወታችሁ ተሰምቷችሁ ያውቃል? ያልተጠበቀ ስሜት፣ አካባቢያችሁ ያለ አየር ከሌላው ከወትሮ በተለየ መንገድ ከበድ ሲል እና ደግሞ ሰዓቱ እንደቆመ ነበር የተሰማኝ። ልክ እንደዚህ ነው በዛች ምሽት የተሰማኝ። በምሰራበት የሕፃናት ማቆያ ልጆችን ተንከባክቤ በተመለስኩበት እንደ ማንኛውም አይነት በሆነ በአንድ ማክሰኞ ነው እንዲህ አይነት ነገር የተፈጠረው። በጣም ደክሞኝ ነበር። ጭንቅላቴን እንኳን የሚወጋኝ ነገር ያለ ይሰማኝ ነበር። ባለቤቴ ገብርኤል በጊዜው የሚስዮናዊነት ተልእኮ ላይ ነበር። ቤቱ ጸጥ ብሎ ነበር። ለራስ ምታቴ የሚሆን አንድ መድኃኒት ወሰድኩኝና እስቲ ጥቂት ልረፍ ብዬ አንገቴን ዝቅ አደረግኩኝ። ታዲያ ግን በረጅሙ ተንፈስ ብዬ ዘማ ለማለት መሞከር ጀመርኩ። ነገር ግን በሰውነቴ ላይ አንዳች ነገር ይሰማኝ ጀመር። ልክ እንደ ኤሌክትሪክ ንዝረት ነበር። አስባችሁታል? ሰውነቴ ውስጥ ራሱ መላወስ ጀመረ። ወደ ሆነ ቦታ እየተጎተትኩ የተወሰድኩ መሰለኝ። በዛች ደቂቃ ውስጥ ሁሉ ነገር ተቀየረ። ድንገት ራሴን ከአልጋው አጠገብ ቆሜ ያገኘሁት። ነገር ግን ጉዳዩ ይሄ ብቻ አልነበረም። ልክ ስመለከት ራሴን አልጋው ላይ ተኝቼ ያገኘሁት። ድንጋጤ ያዘኝ። ምንም የምለው ነገር አጣሁ። ስሜት አልባ ሆንኩ። በዚህ ደቂቃ ነበረ ድንጋጤ ይዞኝ ቆሜ ፈዝዤ ምንም የማይንቀሳቀሰውን አካሌን እያየሁ ባለሁበት ድንገት ድምፅ ሰማሁ። ይሄ ግን የሰማሁት አንድ ተራ ድምፅ አልነበረም። በጣም ጠንካራ ነበር፣ ግን ደግሞ የተረጋጋም ነበር። በሚናገርበት ጊዜ በውስጤ እያንዳንዱ ቃል ያስተጋባ ይመስል ነበር። ላሪሳ፣ ዛሬ ሕይወትሽን ሁሉ የሚቀይር ነገር ላሳይሽ ነው አለኝ። የመንፈሳዊው ግዛት ጨለማ ኃይል ሰዎችን ለማታለል የሚጠቀምባቸውን ስልቶች እገልጥልሻለሁ አለኝ። ልቤ ተጨነቀ። ምን ማለት ነው? ምን ሊፈጠር ነው አልኩ። መጮህ ፈለግኩ። ወደ ሰውነቴ መመለስ ፈለግኩ። ነገር ግን አንድ ትልቅ ኃይል እዛው እንዳለው ይዞ አስቀርቶኝ ነበር። በውስጥ ደግሞ ማንነቴ በዛ መቆየት እንዳለብኝም ታውቆኛል። የሆነ አንዳች ነገር ሊገለጥልኝ እንደሆነ ገብቶኛል። ለእኔ ግን ብቻ ሳይሆን እኔን ለሚያቆኝ በሙሉ፣ ይህንን ምስክርነት ለሚሰሙን በሙሉ፣ እናንተንም ጨምሮ ይህንን እያያችሁ ላላችሁ፣ ልክ በህልም ውስጥ እንደወደቃችሁ ሰዎች ተሰምቷችሁ ያውቃል? ነገር ግን ከእንቅልፍ ለመነሳት ስትሞክሩ መነሳት የማትችሉበት፣ ምንም መንቀሳቀስ የማልችልበት ተስፋ የመቁረጥ ስሜት ውስጥ ነበርኩ። ልክ ይህንን ነገር አሳይሻለሁ የሚለኝን ድምፅ በሰማው ጊዜ ከእግሬ በታች የቆምኩበት መሬት እንኳን ያለ አልመሰለኝም። እያንዳንዱ ነገር አካባቢ ጨለማ ተዋጠ። ያ ጨለማ ጥቅጥቅ ከማለቱ የተነሳ አንዳች ክብደት ያለው ይመስለኝ ነበር። ሰውነቴም ተጎትቶ ወደማይቋረጥ ዋሻ ውስጥ የተከተተ መሰለኝ። ልቤ ከመምታቱ የተነሳ ራሴን ምሰት ነበር የመሰለኝ። ጸጥታውና ጨለማው በጣም የሚያስጨንቅ ነበር። በዛ ግን ጨለማ ውስጥ አንድ ጥቂት የምትመስል የብርሃን ጭላንጭል መጣች። ያን ጊዜ ነበር አንድ አካል እጄን ይዞ እንደነበር የተሰማኝ። አዎ፣ እሱ ነበር። ኢየሱስ እንደሆነ ወዲያውኑ አውቄ ነበር። ምክንያቱም ይህንን አካል ማን እንደሆነ ማብራራት አይጠበቅብኝም። ከውስጡ የሚወጣው ሰላምና ጸጥታ መገኘቱ ማንነቱን መናገር ይጀምራል። ከዛ ጸጥታ ውስጥ ብዙዎች ችላ ያሉትን አንዳች እውነት አሳይሻለሁ የሚል ድምፅ ሰማሁ። እጄን አጥብቀሽ ያዢ አለኝ። ታውቃላችሁ፣ በዛ ሰዓት ማንም ከማያውቃችሁ ሰው ጋር በሆነ በማይታይ ዋሻ ውስጥ ስትራመዱ፣ ነገር ግን የያዛችሁትን እጅ ብቻ መታመን ስትችሉ እንደዛ ነበር የተሰማ።
ምንም እንኳን ፍርሃቱ ከውስጤ ያለቀቀኝ ቢሆንም እርሱ ግን ከኔ ጋር ስለሆነ እጆቹን ጥብቅ አድርጌ አብሬው መሄድ ጀመርኩ። ወዴትም ሊወስደኝ እንደሆነ የማወቅ ጉጉት ውስጥ የገባ። ድንገት እየሄድንበት የነበረው ነገር አቆመ። ልክ እንደ አንድ በሊፍት ውስጥ እንደ መውረድ ነበር የተሰማው ስሜት። ነገር ግን አስቀድሞ ከነበረው ሁኔታ በላይ በጣም አስከፊ ቦታ ነበር የመጣሁት። አየሩ የበለጠ ከባድ ሆኖ ነበር። የማሸተውም ጠረን ልገልጸው በማልችለው መልኩ ተቀየረ። በጣም አስከፊ የከረፋ ቃና መሽተት ጀመረ። በአፍንጫዬ ውስጥ እያቃጠለኝ ወደ ጨጓራዬ፣ ወደ ሆዴ ያ ሽታ ሲገባ ተሰማኝ። አፍንጫዬን ለመያዝ ሞከርኩኝ፣ ነገር ግን ምንም አልጠቀመኝም ነበር። ሽታው ሁሉም ቦታ ነበር። ለምንድን ነው እንደዚህ የሚሸተኝ ብዬ ገና ከአፌ ሳላወጣ ጥያቄ ኢየሱስ ጆሮ እንደገባ ታወቀኝ። ኢየሱስ እንዲህ አለኝ፣ ይሄ ሰዎች ንስሐ ሳይገቡ የሚሞቱበት በኃጢአት የተመላለሱ ሰዎች መዳረሻ ነው አለኝ። የምታሸችው ሽታ የሰውነታቸው ጠረን ሳይሆን የኃጢአትን ጠረን ነው አለኝ። ወዲያውም ሰውነቴ መንቀሳቀስ እንዳቆመ ተመስሎ ተሰማኝ። አይኖቼን አተኩሬ ለማየት ስሞክር አንድ ትልቅ ሸለቆ ይታየኛል። በኋላ ላይ ምን እንደሆነ አጥርቼ ለማየት በሞከርኩ ቁጥር አየኋቸው። አዎ፣ በጣም ብዙ ጩኸት፣ የሚያለቅሱ ሰዎች፣ ሰውነታቸው እየተጣመመና እየተበለሻሸ ጭንቀት ውስጥ ያሉ እርዳታ የሌላቸው የተስፋ መቁረጥ ብዙ ድምፆችን ሰማሁ። ማንም የሚሰማቸው ወይም የሚረዳቸው አልነበረም። ታላቅ የእሳት ወላፈን እየወጣ የነበሩበትን ስፍራ እያቀለጠ ቆዳቸው ከላያቸው ላይ ይንጠባጠባል። በእያንዳንዱ ሰከንድ ጩኸታቸው እየጨመረ ይመጣ ነበር። ጩኸታቸው ግን ተስፋ የሌለው ማንም የማይሰማው ጩኸት ነበር። ለምንድን ነው እዚህ የመጣሁት? እንዲህ አይነት ጥያቄ ነበር ውስጤ የመጣው። ገናም ሳልናገረው ኢየሱስ ይመልስልኝ ጀመር። የእያንዳንዱን ኃጢአት ላሳይሽ እፈልጋለሁ። ስለዚህ ትረጃለሽ። ታውቂያለሽ ሊዛ፣ እዚህ የመጡት እያንዳንዳቸው በምርጫቸው ነው። እነዚህ ነፍሳት ወደዚህ መርጠው ነው የመጡት። ሁሉም ፍቅሬን፣ የኔን ማንነትና ምሕረት የናቁና እምቢ ያሉ ናቸው። ለዛም ነው በዚህ ቦታ የሚኖሩት። ታውቂያለሽ፣ ስለ ምርጫ ያለውን እውነታ እንድታውቂ እፈልጋለሁ። በየቀኑ ስለምናደርገው ነገር በሕይወታችን ላይ ምን ያህል ተጽዕኖ እንዳለው ታውቂያለሽ? ብዙ ሰዎች በጣም ወሳኝና አንገብጋቢ ከሆነው ነገር ፊታቸውን እያዞሩ ነው። በዚች ደቂቃ ውስጥ ግን ሁሉን ነገር ጥያቄ ውስጥ ይፈጠርብኝ ጀመር። ኢየሱስም በዚህ ሰዓት እንደገና ዞር ብሎ ተመለከተኝና አሁን እየተመለከትሽ ያለሽው ገና ጅማሬ ነው፣ ብዙ ነገርም ላሳይሽ እፈልጋለሁ አለኝ። ምንም እንኳን በውስጤ ታላቅ ፍርሃት እያደገ ቢሆንም ነገር ግን መቀጠል እንዳለብኝ አውቄ ነበር። እጆቹንም ጥብቅ አድርጌ ይዤ ወደማይታወቀው መራመድ ጀመርን። እያንዳንዱ እግሮቻችን ግን ወደዛ መራመድ በቀጠሉ ቁጥር ከባድ ሙቀት እየበረታ ነበር። አየሩም በጣም ጥቅጥቅ ያለና ለመተንፈስ የሚከብድ ነበር። ከእያንዳንዱ አቅጣጫ ከባድ ጩኸት ይሰማ ጀመር። ከዛም ከበፊቱ የጨለመ የበለጠ ጨለማ ቦታ ሄድን። እያንዳንዱ እሳቶች ብቅ ብቅ ሲሉ አካባቢው ላይ ይታዩ ነበር። ነገር ግን ከሁሉም በላይ ያስደነገጠኝ በዛ ያየኋቸው ፍጡራኖች ነበሩ። የሆነ ቅርጻቸው የተበለሻሸ ፍጡራኖች በትላልቅ ሰንሰለት ታስረው እየተቃጠሉ ነበር። ተስፋ የሌለው አሳዛኝ ጩኸት፣ የስቃይ ጩኸት ይጮኻሉ። ኢየሱስም እንዲህ አለኝ፣ ይህ የጠማማው ሸለቆ ነው አለኝ። እዚህ ያሉት ንስሐ ሳይገቡ የሞቱ ናቸው። ስጋቸውንም በጠማማ መንገድ ለኃጢአት ልምምድ የሰጡ ናቸው አለ። ምርጫቸው ወደዚህ ስፍራ አምጥቷቸዋል። አይኖቼን እንባ መቆጣጠር አልቻልኩም ነበረ። ከዚህ በፊት ማንም ሲሰቃይ አይቼበት በማላውቀው መንገድ ሰዎች እየተሰቃዩ ነበር። አንድ ሰው ዙሪያ እባብ ተጠምጥሞበት ይሄ እሳት የመሰለ እባብ ከሰውነቱ ላይ እየገመጠ እየገመጠ ይበላ ነበር። ሰውነቱ ሲሰቃይ ማንም ሊረዳው አልቻለም። በሌላ ቦታ አንዲት ሴት ደግሞ እያለቀሰች ሰይጣንም ከአካላቶቿ እየቦጫጨቀ ቆዳዋን እየገነጣጠለ ሲያሰቃያት አየሁ። ኢየሱስ ቀጥሎ እንደዚህ አለኝ፣ እቺ ሴት ሰውነቷን ትጠቀምበት የነበረው ክፉ ለሆነ ሴሰኝነት ነው። በእሷ ምክንያት ብዙ ቤቶችና ቤተሰቦች ፈርሰዋል አለ። እያንዳንዱ ኃጢአት ውጤት አለው። ኢየሱስ ማውራቱን ቀጠለ። ምንም እንኳን ሰዎች ከኃጢአት ውጤት ለመደበቅ ቢሞክሩም በዘላለም ግን እያንዳንዱ ነገር ምላሽ አለው፣ መዘዝ አለው። በጣም ድንጋጤ ልቤን ውጥር አደረገው። ምንም እንኳን ከእግዚአብሔር መንገድ ጋር እንዳለው ባስብም እኔም ምናልባት በኃጢአት ሕይወት እየተመላለስኩ ይሆን የሚል ፍርሃት ገባብኝ።
ምን ያህል ጊዜ የእግዚአብሔርን ማስጠንቀቂያ ችላ እያልኩ እንደነበር አስተዋልኩ። እንዲሁም አንዳንዶቹ ዝም ብሎ አንድ ተራ ሐሳብ የመጣብኝ ነበር የሚመስለኝ። ምናልባት በልባችሁ ውስጥ አንዳች የተደበቀ ልምምድ ተናዛችሁት የማታውቁት አንዳች ነገር እንዳለ ተሰምታችሁ ይሆን? ገና ይህን ሁሉ እያሰላሰልኩኝ እያለ የበለጠ አንድ በጣም የሚያስደነግጥ ትዕይንት አየሁኝ። አንድ ወጣት ተንበርክኮ በሆነ በሚያስጠሉ ፍጡራን እየተሰቃየ ነበር። ይህ ሰው በቤተ ክርስቲያን ውስጥ የሚያገለግል አይነት ሰው ነበር። ነገር ግን በተደበቁ ኃጢአት ልምምዶች ውስጥ ነበር። ከዚህ ኃጢአት ልምምዶች ውስጥ መውጣት አይፈልግም። ወዲያውኑ እኔ ኢየሱስን ተመልክቼ እንዲህ አልኩት፣ ጌታ ሆይ ለእነዚህ ሰዎች ምንም አይነት ምሕረት የላቸውም? ኢየሱስ ግን ንግግሩን ቀጠለ። ምሕረት በሕይወት እያሉ በምድር ላይ ተሰጥቷቸው ነበር፣ ነገር ግን አልፈለጉትም። ይልቁንስ አክፋፉት። አሁን ለእነሱ የቀረላቸው ፍርድ ብቻ ነው። ወደ ሌላ ቦታ ለማየትም ፈልጌ ነበር፣ ነገር ግን አልቻልኩም። በውስጤ አንዳች ነገር ማየት መቀጠል እንዳለብኝ ይነግረኝ ነበር። ከዚህ በላይ ልትረጁ የሚገባ ነገር አለ አለኝ ኢየሱስ። ከዛም ጉዟችንን ቀጠልን። በምንሄድበት ታዲያ አንድ በጣም ግራ የሚያጋባ እንግዳ መብራት ወደኛ መምጣት ጀመረ። ነገር ግን ደስተኛ አልነበረም፣ ወይም ደግሞ ጥሩ አልነበረም። ነገር ግን እየቀረብን ስንመጣ አንዳች ትልቅ ምስል የሚያሳይ እንደ ቴሌቪዥን አይነት ጋር እንደደረሰን አወቅኩ። በጣምም ያበራና ያንጸባርቅ ጀመር። ነገር ግን በተመለከትኩት ቁጥር የባዶነት ስሜትና የተስፋ መቁረጥ ስሜት ይፈጥርብኝ ጀመር። ምንድን ነው ይሄ አልኩኝ፣ ኢየሱስን ጠየቅኩት፣ ነገሩን ለመረዳት ጌታም እያየሁ። ኢየሱስም መለሰ እንዲህ አለኝ፣ ይሄ የማታለል ቦታ ነው። በጣም ብዙዎች ሕይወታቸውን ያሳለፉት ከኔ ብዙዎችን እንዲርቁ ያደረጋቸው የማታለል ነገር ነው። ፊልሞች፣ የተለያዩ የሚታዩ ነገሮች መዝናኛ ተብለው የሚጠሩ የኔን መገኘት እንዲተዉና ወደ ጨለማው ልባቸውን እንዲከፍቱ ያደረገ የማታለል ዘዴ ነው። በዛች ደቂቃ ምስሎች በዛ ትልቅ ቴሌቪዥን ውስጥ ይመጡ ጀመር። በጣም ብዙ ሰዎች በሰንሰለት ታስረው የማይሆን የማይረባ ነገሮችን ሲመለከቱ አየሁኝ። ሰዎች በክፋት እርስ በእርስ ሲጠላሉ ያያሉ። የሥጋ ምኞት፣ የአይን አምሮትን የሚቀሰቅሱ የማታለል ነገሮችን ዝም ብለው ይኮመኩሙ ነበር። ሰዎች ወደ ሌላ ቦታ ለማየት ይሞክሩ ነበር፣ ነገር ግን አልቻሉም። አጋንንቶች አካባቢያቸው ዙሪያቸውን ከበው ይስቁባቸውና ያላግጡባቸው ነበር። ኢየሱስም ቀጠለ እንዲህ አለኝ፣ ይህንን እያዩ የሚያጠፉበትን ጊዜ እውነትን ለመፈለግ ጥቅም ላይ ቢያውሉት ይችሉ ነበር። ነገር ግን እኔን በመምረጥ ፋንታ እነዚህን የሚያሰናክሉ ነገሮች መረጡ። ልቤ ደነገጠ። እኛም ምን ያህል በእንደዚህ በሚያሰናክሉ ነገሮች ተስበን ይሆን? ከእውነትስ ምን ያህል ተንሸራተን እናውቅ ይሆን ብዬ ማሰብ ቀጠልኩ። ኢየሱስም በዚህ ሰዓት ተመለከተኝና ላሪሳ፣ ይሄ እኮ ጅማሬ ብቻ ነው፣ ወደፊት እንደገና እየሄድን እንመለከታለን አለኝ። ወደፊትም መሄድ በቀጠልን ጊዜ አካባቢው መለወጥ ጀመረ። ከፊት ለፊታችንም አንድ በጣም አሮጌ ህንፃ አካባቢዎች ጋር ደረስን። እነዚህ ህንፃዎች በላያቸው ላይ የተጻፉ ምልክቶች ነበሩ። ምልክቶቹን በፍጹም ልረዳቸው አልቻልኩም ነበር። መካከል ላይ ግን አንድ መሰዊያ የሚመስል ነገር ተቀምጧል። አካባቢው ላይ የሰዎች ቅርጽ የሚመስሉ ነገሮችን ተመለከትኩ። አይኖቻቸው ብቻ በዛ ጨለማ ውስጥ ሲያብለጨልጭ ይታየኛል። አንዳች የሆነ ስርዓትን የመሰዊያ የአምልኮ ስርዓትን እያደረጉ ይመስላሉ። ምንድነው ይሄ ስፍራ አልኩኝ፣ ድምፄ መፍራቴን እንዳያሳውቅ እየደበቅኩ። ይሄ በጣም ብዙዎች ከጨለማው ዓለም ጋር ኪዳን የሚገቡበት ነው ብሎ ኢየሱስ መለሰልኝ። በዚህ ስፍራ በጣም ብዙዎች ኃይልን፣ ታዋቂነትንና ገንዘብን ለማግኘት ሲሉ ነፍሳቸውን የሚሸጡበት ነው አለ። አንድ ነገር ግን አላወቁም። ይሄ ነገር ሁሉ ሲሰጣቸው የዘላለምን ክፍያ ያስከፍላቸዋል። በዚህ ሰዓት አተኩሬ ሳይ በጣም የማውቃቸው የሚመስሉ መልኮችን ማየት ጀመርኩ። በቴሌቪዥን፣ በፊልሞች፣ በ TV show ዎች የማውቃቸውን የሚመስሉ ሰዎች አይጀመር። ተንበርክከው የሆኑ ነገሮችን ለማይታይ አካል ግን በዛ ስፍራ ላለ አካል እየሰጡ ነበር። በስተመጨረሻ ሁሉ ነገር ተገለጠልኝ። ለካ ከምናያቸው ማንኛውም ምስሎች ጀርባ በዚህ ስፍራ ላይ አንዳች የተሰዋ መስዋዕት እንዳለ አወቅኩ። ይሄ መሰዊያ ምንም እንኳን ጎጂ የማይመስሉ የህፃናት ፊልሞች፣ ሙዚቃዎች እንኳን በእንደዚህ አይነት ስፍራ ላይ ያልፉ ነበር። እነዚህን የሚጠቀሙባቸው ቤተሰቦችን ለመበታተንና ልጆችን ከእውነት እንዲያፈገፍጉ በማድረግ ነው። ልቤ እንደሰመጠ ስሜት ተሰማኝ። ምን ያህል ጊዜ ምንም አይነት ነገሮችን መንፈሳዊ ነገሮችን ሳላቅ ጊዜ እንዳሳለፍኩ ሳስበው በጣም ገረመኝ።
ከእያንዳንዱ ነገሮች ጀርባ ምን ያህል አስጨናቂ ነገር ሊኖር እንደሚችል ማሰብ ጀመርኩ። እስቲ እናንተስ በዓይኖቻችሁና በጆሮዎቻችሁ በኩል ስለምትመገቡት ነገር አስባችሁ ታውቃላችሁ? ከጀርባው ምን ያህል መሰዊያ ውስጥ እንዳለፈስ ትረዳላችሁ? ምናልባት ሕይወታችንን የሚበዘብዙ፣ ቀስ በቀስ ከእግዚአብሔር መንገድ እያሸሹን ያሉ አንዳች ነገር እንደተገመደባቸውስ አስባችሁ ታውቃላችሁ? እነዚህ ነገሮች እነሱን ብቻ ሳይሆን የሚያጠፋው፣ እነሱ የሚያስተላልፉላቸውንም ሰዎች ቀስ በቀስ ከመንገዴ ዘወር ያደርጋቸዋል። ለዛ ነው ሕዝቤ ንቁ መሆን ያለበት አለኝ ኢየሱስ። ከዛም በቀጣዮቹ ኮሪደሮች ጉዟችንን ተያይዘን ቀጠልን። ከዛም ወደ አንድ በጣም ሰፊ የስብሰባ አዳራሽ የሚመስል በጣም የዘነጡ ወንዶችና ሴቶች የተሰበሰቡበት ስፍራ ደረስኩ። አካባቢው ልክ እንደ አንድ የሥራ ስብሰባ ይመስል ነበር። ነገር ግን አንዳች የተጣመመ የተበላሸ ነገር በዛ ጠረጴዛ ዙሪያ እንዳለ ተመለከትኩ። ፊታቸው አስቀድሞ የሁሉም ሰላማዊና ጤነኛ ሰዎች ይመስሉ ነበር። ነገር ግን ማውራት ሲጀምሩ ቀስ እያለ ፊታቸው ቅርጹ መቀየርና አስፈሪ ፍጥረታት መሆን ጀመሩ። ኢየሱስም እጆቹን ወደ እነሱ ጠቁሞ እንደዚህ አለኝ፣ እነዚህ አገራትን የሚቆጣጠሩ መሪዎች ናቸው። ውሳኔዎቻቸው በዓለም ዓይን ሲታይ በጣም መልካም ይመስላል። ነገር ግን ከጀርባቸው የሰውን ልጆች የሚያጠፋ ክፉ እቅዶችን የሚያቅድ አንድ አጋንንታዊ ኃይል አለ። ወዲያውም በተሰባሰቡበት ነገሮችን ሲወያዩ ተመለከትኩኝ። ስለ አዳዲስ ሕጎች፣ ስለ ጤና አጠባበቅ ስርዓቶች፣ ስለ ቴክኖሎጂ እድገት አዳዲስ ነገሮችን በሚመስሉ ስልቶች ሲወያዩ በዝምታ ተመለከትኩ። ነገር ግን አንድ አስጨናቂ ነገራቸው መገለጥ ጀመረ። የተደበቀው ሴራቸው ወጣ። እያንዳንዱን ነገር እንዴት አድርገው በሰው ልጆች ላይ እንደሚያስገቡ ማውራት ጀመሩ። የሕዝቡን ቁጥር እንዴት አድርገው ለማዳከም መድኃኒቶችን እንደሚጠቀሙ፣ በሽታን እንዴት እንደሚያሰራጩ፣ በምግቦችና በተለያየ ነገር እንዴት የሰው ልጅን የኑሮ ብዛት እንደሚቀንሱ ያወሩ ጀመር። ኢየሱስም እንዲህ ብሎ ንግግሩን ቀጠለ። እነዚህ ነገሮች ፖለቲካዊ ነገሮች አይደሉም፣ ይልቁንስ መንፈሳዊ ነገሮች ናቸው። እነዚህም መሪዎች ለአጋንንትና ለጨለማው ዓለም የሚሰሩ ናቸው። ለሚቀጥለው ዘመን ለክፉ አሰራር ሕዝቦችን እያዘጋጁ ነው። በጣም ብዙ አማኞችም አሁን እየተታለሉ ነው። እነዚህ ስርዓቶች እንደሚጠብቋቸውና መፍትሄ እንደሆኑ ያስባሉ። ነገር ግን እውነታው ሲታይ አብዛኞቹ ከኔ እየሸሹና እየተወሰዱ ነው። ልቤ አሁንም በድንጋጤ ተወረሰ። በጣም ቀላል የሚመስሉ የእያንዳንዱ የዕለት የዕለት ሕይወታችን እንዴት በአጋንንታዊና በጨለማ ነገሮች እንደተወረሱ ሳይ በጣም ደነገጥኩ። እስቲ ልጠይቃችሁ፣ እያንዳንዱ ስለምናያቸውና ስለምንሰማቸው ነገር ቆም ብለን ለማስተዋል ሞክረናል ወይስ እንዲሁ በደፈናው በእነሱ ተጽዕኖ ስር ገብተን ዝም ብለን ተቀብለናቸዋል? በዚህም ሰዓት ኢየሱስ እጆቹን ትከሻዬ ላይ ያደረገና ላሪሳ፣ አሁን ሕዝቤ መንቃት ያለበት ሰዓት ነው። ምክንያቱም ጊዜ የለም፣ ነገሮች እየፈጠኑ ነው። አሁንም መንገዳችንን ቀጠልን። የአካባቢው ሁኔታ እንደገና መለወጥ ጀመረ። በዚህ ሰዓት ግን ጸጥ ወዳለ ቦታ ነበር የወሰደኝ። ነገር ግን ይሄ ጸጥታ ለጥቂት ጊዜ ብቻ እንደሆነ ተረዳውኝ። የሆነ አንዳች ነገር ጸጥታውን ሊገልጠው እንደሆነ አወቅኩ። የኔንም ትንፋሽ እንዲይዝ ያደረገኝ አንዳች ነገር ተመለከትኩኝ። መሬቱ ልክ እንደ መስታወት ሆኖ ነበር። ዝክም ብዬ ሳይ የሚያስደነግጥ ነገር ማየት ጀመርኩ። የራሴን መልክ በመሬቱ ላይ ነጸብራቅ ሆኖ አየው ጀመር። በዛ በመስታወቱ ላይ መርታት የምፈልጋቸው ነገሮች፣ ያልተናዘዝኳቸው ኃጢአቶች፣ ጥፋቶቼና ክፉ የሆኑ ሐሳቦቼን ሁሉ ማየት ጀመርኩ። አንዳንድ ከራሴ እንኳን የደበቅኳቸውን ምርጫዎች አየኋቸው። ልቤም በኃይል መምታት ጀመረ። ወደ ኢየሱስም ዞር ብዬ ተመለከትኩ። ለምንድን ነው ይህን የምታሳየኝ? ጠየቅኩኝ። ድምፄ እየተንቀጠቀጠ ነበር። ላሪሳ፣ ኢየሱስ ቀጠለ፣ ፍቅርና እርግጠኝነት በተሞላው መልክ እንዲህ አለኝ። እኔን እንኳን የሚከተሉኝ አባቴን የማያስደስት ነገር ተሸክመው ሊዞሩ ይችላሉ። በእኔ ፊት በንስሐና በቅድስና የመኖር ግዴታ ግን ግድ ነው። አሁንም ሰውነቴ ይንቀጠቀጥ ነበር። ምን ያህል ጊዜ የእግዚአብሔርን ትእዛዝ እንደ ተውኩትና ቸላ እንዳልኩ አስተዋልኩ። ምን ያህል ራሴንም የሰራኋቸው ኃጢአቶች ያን ያህል ትልቅ ነገር እንዳልሆኑ ማሳመን የገረመኝ። እስቲ እናንተንስ ልጠይቃችሁ፣ ምናልባት አሁንም ድረስ በልባችሁ መናዘዝ ያለባችሁ አንዳንድ ኃጢአት ልምምዶች ይኖሩ ይሆን? ምናልባትም እንኳን ትንሽ የሚመስሉ ልምምዶች ናቸው። ነገር ግን ከእግዚአብሔር መንገድ እያራቃችሁ ያለ አንዳች ነገር ያለ ይመስላችኋል? በጉልበቶቼ ተንበረከኩኝ። እምባ ከዓይኖቼ ዱብ ዱብ ይሉ ጀመር። እግዚአብሔር ሆይ ይቅር በለኝ፣ ማንኛውም አንተን ባሳዘንኩበት ነገር ይቅር በለኝ ብዬ ንስሐ መግባት ቀጠልኩ።
ኢየሱስም እጆቹ እንደገና በትከሻዬ ላይ ያደረገና ላሪሳ፣ ንስሐሽ ፈውስን ፈጥሯል አሁን። ነገር ግን አንድ ነገር አስታውሺ፣ ይህንን ነገር ለሕዝቤ እንድትነግሪያቸው እፈልጋለሁ። እኔ ቅድስናቸውንና መለየታቸውን እፈልጋለሁ። እስቲ ያስቡት፣ አንድ ነገር አስተውላችሁ ታውቃላችሁ? ሁሉ ነገር ሰላም ነው ብላችሁ በምታስቡበት እንኳን ጊዜ የሆነ ነገር እንደሚከተላችሁ አስባችሁ፣ የሆኑ ግጭቶች፣ መጣላቶች፣ የሆኑ ነገሮች ብቻ ሰላማችሁን የሚወስዱ ነገሮች እየተፈጠሩባችሁ ያውቃሉ? ይህንን ነበር በመቀጠል ኢየሱስ ያሳየኝ። ወደ አንድ ጦርነት ክፍል ወደሚመስል ስፍራ ነው የወሰደኝ። በቅድመ ተከተል ብዙ ስትራቴጂዎች የሆኑ የዓለም ካርታዎች፣ የጦርነት እቅዶች ምናምን የተለጣጠፈባቸው ክፍል፣ በእቅድ የተሞሉ ዝርዝሮች ያሉበት ክፍል ነው። ነገር ግን በክፍል ውስጥ ተሰብስበው በዛ ስፍራ ሲወያዩ የነበሩ እጅግ በጣም አጋንንታዊ አስፈሪ ፍጥረታቶች ናቸው። አይኖቻቸው የሚነዱ እሳት የሚመስል እና ዲያብሎሳዊ እይታ ያላቸው ናቸው። ኢየሱስ እንዲህ ብሎ ቀጠለ። ይህ የጨለማው ዋና መስሪያ ቤት ነው። በዚህ ቤተሰቦች፣ ቤተ ክርስቲያኖችና አገሮች እንዴት ጥቃት እንደሚደርስባቸው እቅድ ይታቀዳል። ኢየሱስ እንደዚህ ብሎ መናገር ቀጠለ። ሰይጣን አንድ ነገር ያውቃል። የእምነትን መሰረት የሆኑ እነዚህን ተቋማት መምታት ከቻለ ብዙ ነፍሳትን እንዳይድኑ ማድረግ እንደሚችል ያውቃል። እኔም ከዛ ትኩር ብዬ ካርታዎቹን ስመለከት ክልሎች ወይም ከተሞች አልነበሩም። ይልቁስ እንደኔና እንደናንተ ያሉ የተራ ሰዎች ቤቶች ነበሩ። ፍጥረታቱ እያቀዱ የነበሩት በቤተሰብና በልጆች መካከል እንዴት አድርገው ጥላቻን መፍጠር እንደሚችሉ፣ በጥንዶች መካከል አለመተማመንን እንዴት ማስፋፋት እንደሚችሉ፣ በአብያተ ክርስቲያናት መካከል መለያየትን እንዴት መፍጠር እንደሚችሉ ቁጭ ብለው ያቅዱ ነበር። ደግሞ የተወሰኑ አጋንንቶች መንፈሳዊ መሪዎችን ለማሳሳት ሲመደቡ አየሁ። በውስጣቸው ትዕቢትንና ከንቱነትን በማስቀመጥ እነሱን ሲከፋፍሉ፣ ጌታ ሆይ ብዬ መጠየቅ ጀመርኩ። እንዴት ነው እንዲህ ነገር እንዲያደርጉ የተፈቀደላቸው? ለምንድን ነው እነዚህ አጋንንቶች በጣም ኃይለኛ የሆኑት? ኢየሱስም መለሰ፣ ምክንያቱም አብዛኞቹ የእኔ ሰዎች ክፍተት ስላለባቸው ነው። አብዛኞቹ ተዘናግተዋል፣ መጸለይ አቁመዋል፣ ቃሌን ማንበብ አቁመዋል። ጊዜያዊ በሆኑ ነገሮች እና በጨለማ በቀላሉ ለመወረስ እድል ከፍተዋል። ያ በቀላሉ የጨለማ ኃይል በሕጋዊ መንገድ ሊያጠቃቸው እንዲችሉ አድርጓል። ወዲያውኑ ብዙ ድምፆች መስማት ጀመርኩ። ጩኸቶች፣ በር በኃይል ሲዘጉ እና ጭቅጭቆች መስማት ጀመርኩ። ወዲያውኑ የጠላት ኃይል በእነዚህ አማኞች ቤት ውስጥ መስራት እንደጀመረ አስተዋልኩ። በጣም በትናንሽ ነገሮች ትላልቅ ቤተሰቦች መበተን ጀመሩ። በግድ የለሽ በሆኑ ቃላቶች፣ በሚጎዱ ቃላቶች ብዙ ቤተሰብ መበታተን ጀመሩ። ወዲያውኑ በዚህ ሰዓት አጋንንቶቹ በኃይል እየሳቁና እየተንጫጩ ይህንን ምስቅልቅል ነገር የበለጠ ማመሰቃቀል ጀመሩ። ምንም ልረዳ ግን አልቻልኩም ነበር። ጥያቄ እስቲ ልጠይቃችሁ፣ እንዲህ አይነት ነገሮች በእናንተ ቤት ውስጥ እየተፈጠረ ይሆን? ምን ያህል ጊዜ ነው በጣም ትንሽ የሚመስሉ ግጭቶችን ዝም ብለናቸው ተንሸራተው ወደ ትላልቅ ጦርነቶች የተፈጠሩት? ምን ያህል ጊዜ ነው ልማዶቻችንን ሰይጣን ተጠቅሞ በየጊዜው እንድናደርጋቸውና የብጥብጥ መንስኤ ያደረጋቸው? ላሪሳ፣ ሕዝቤ ሊነቃ ይገባል። ኢየሱስ መናገሩን ቀጠለ። ብዙዎች በመንፈሳዊ ጦርነት ውስጥ እየኖሩ እንደሆኑ ሊረዱ ይገባል። ነገር ግን አብዛኞቹ ምንም አይነት ዝግጅት ላይ አይደሉም። ይልቁንስ ምንም አይነት ውጊያ እንዳለ እንኳን አይሰማቸውም። በዚህ ምክንያት ጨለማ እየበረታ ነው። ከዛም ኢየሱስ ቤተ ክርስቲያኖችን ያሳየኝ ጀመር። አንዳንዶቹ ሙሉ ነበሩ፣ ሰዎች እያመለኩና እየዘመሩ ነበር። ነገር ግን እየሰበከ ያለው ሰውዬ መስበክ ሲጀምር ጠጋ ብዬ ስመለከት አንዳች ነገር ተበላሽቶ ነበር። በጣም ብዙ ሰዎች ልባቸው ባዶ ሆኖ ነበር። መንፈሳዊ ግዴለሽነት ውስጥ ገብተዋል። ሳያስቡትም አጋንንቶች ይከቧቸው ነበር። ምክንያቱም አማኞቹ ምንም ግድ አልነበራቸውም። እግዚአብሔርን በእውነት የመፈለግ ፍላጎት የላቸውም። ቤተ ክርስቲያኔ ወደ ቀድሞ ፍቅሯ መመለስ አለባት። ኢየሱስ ንግግሩን ቀጠለ። ነገር ግን ያለ ጸሎት፣ ራስን ያለ ማንጻትና ያለ ቅድስና ከሆኑ በቀላሉ የጠላት ኢላማ ይሆናሉ። በልቤ አሁንም ከባድ ሆኖ ተሰማኝ። በዙሪያችን ግን ምን እየተከናወነ እንደሆነ አስተውለን እናውቃለን? ወይንስ ጦርነቱ ሲካሄድ እየተመለከትን ምንም እንዳልመሰለው ሰው ዝም ብለን እየኖርን ነው? ኢየሱስም ተመለከተኝና እንዲህ አለ፣ ላሪሳ፣ ልታስጠነቅቂያቸው ይገባል። ማወቅ ያለባቸው ነገሮች ይህንን ጦርነትን ያሸንፍላቸዋለሁ። ነገር ግን ከኔ አጠገብ ሆኖ ጦርነቱን መፋለም መቀጠል አለባቸው። ልክ ያንን ቦታ ትተን ስንሄድ የኔ ተልእኮ ገና እየጀመረ እንደሆነ ተረዳሁ። ኢየሱስ ችላ ልለው የማልችለውን ታላቅ እውነታ ነበር ያሳየኝ። አሁን የኔን ሥራ የማደርግበት ቀጣዩ እርምጃ ነበር። ይሄን ሁሉ ካየው በኋላ የኔ እርምጃና ጉዞ እዛ ጋ ያበቃ መስሎኝ ነበር። ነገር ግን ኢየሱስ ወደ አንድ ልዩ ቦታ ወሰደኝ። ይህ ቦታ በምድርና በሰማይ መካከል የተለየ ስፍራ ነው። በዛ ብዙ ነገር መመልከት ጀመርኩ። ቤተሰቦች፣ ቤተ ክርስቲያኖች፣ እንደገና ደግሞ ብዙ የሆኑ የተሰበሰቡ ህዝቦች። ልክ የሰውን ፍጥረት ከሰማያዊ ስፍራ እንደማየት ነበር። ነገር ግን ከሁሉ ልቤን የነካኝ ኢየሱስ እነሱን ሲመለከት በውስጡ የነበረውን የሐዘን ስሜት ሳይ ነበር። ላሪሳ አለኝ። ድምፁ ውስጥ ከባድ የሆነ አንገብጋቢነትና ጥልቅ ፍቅር ይታይበታል። አሁን ያየሽው ለአንቺ ብቻ አይደለም። አሁን ያየሽው ትልቅ መልእክት ነው። አውቃለሁ ይህንን እንድታስተላልፊ ስመርጥሽ ቀላል ስለሆነ ላይሆን ይችላል። ነገር ግን ሕዝቦቼ ተኝተዋል፣ አልነቁም። እያንዳንዱ ለሚመርጡት ምርጫ ምንም አይነት ምላሽ እንደሚኖር አላሰቡም። ነገር ግን ልታስጠነቅቂያቸው ይገባል። ንገሪያቸው፣ ጊዜው እየፈጠነ ነው። ልቤ ትንሽ የተረጋጋ መሰለ። ነገር ግን መናገሬን ቀጠልኩኝ። ጌታ ሆይ ግን ማን ይሰማኛል? ምናልባትም እብድስ ከመሰልኳቸው አልኩት። ኢየሱስም መናገሩን ቀጠለ። አንዳንዶች ይተውታል፣ የነገርሻቸውን አይቀበሉትም። ነገር ግን ብዙዎች ይህን ደግሞ የሚሰሙ ሰምተው መንቃት ይጀምራሉ። ከአንቺ የሚጠበቀው አንድ ነገር ቢኖር ላሪሳ መታዘዝ አለብሽ። ከዛም ኢየሱስ እጆቹን ዘርግቶ ያዘኝ። ልክ እንደ ፊልምም ምስሎች መታየት ጀመሩ። ብዙ ቤተሰቦች ተንበርክከው ሲያለቅሱ፣ ቤተ ክርስቲያኖች በሐዘንና በንስሐ መንፈስ ሆነው ወደ ጌታ ሲመለሱ፣ ብዙ ማህበረሰብም እግዚአብሔርን ሲፈልጉ ማየት ቻልኩኝ። በጣም የሚያስደስት ነበር። ግን በተመሳሳይ በዛው ሰዓት ደግሞ ሌላ ነገር ተመለከትኩኝ። ይህንን መልእክት እምቢ ያሉን ቸል ያሉት ናቸው። የብዙዎች ቤተሰብ መበላሸት፣ መፍረስ ሲጀምር አየሁ። አንዳንድ ቤተ ክርስቲያኖችም መልእክቱን ቸል ብለው በግዴለሽነትና በኩራት ተበላሽተው ሲሳሱ ተመለከቱ። ወዲያውም የጌታ ድምፅ ቀጠለ። ላሪሳ፣ ለሕዝቤ እንደምወዳቸው ልትነግሪያቸው ይገባል እና ወደ እኔም ሊመለሱ ይገባል። ንስሐ መግባት ማለት መድከም ማለት አይደለም፣ ይልቁንስ ጥንካሬያቸው ነው። ጸሎትም አንድ ሥነ ሥርዓት ሳይሆን ያላቸው ኃይለኛ መሳሪያ ነው። እንደዚህ ተሰምቷችሁ ያውቃል? ለአንድ ታላቅ ነገር ተጠርታችሁ ነገር ግን ዝግጁ ሳትሆኑ ስትቀሩ፣ ልክ እንደዛ ነው የተሰማኝ የነበረው። በጣም ፈርቼ ነበር። ኢየሱስ ትልቅ ነገር እንደጠየቀኝ አውቄያለሁ። እንዴት ብዬ እምቢ ልለው እችላለሁ? እኔን መርጦኝ፣ እኔም በዚህ ትልቅ ተልእኮ ላፈርስና ላበላሽ አልፈልግም። እናንተስ ልጠይቃችሁ፣ እግዚአብሔር ለአንዳች ነገር ጠርቷችሁ ይሆን? እስካሁን ላላስተዋላችሁት ነገር እንድትነቁ እያደረጋችሁ ይሆን? ኢየሱስ እጆቹን አሁንም ትከሻዬ ላይ ሲያደርግ አንድ በጣም የሚያጽናና ደስ የሚል ስሜት ተሰማኝ። እንደዚህ አለ፣ ተስፋ አትቁረጪ፣ የእቅዴ አካል ነሽ፣ እኔ ካንቺ ጋር ነው አለኝ። ሙቀት ተሰማኝ። ትልቅ የሚያጽናና ቃል ነበር። በእኔ ተማመኚ አለኝ። በዛች ደቂቃ ውስጥ ሕይወቴ ከዚህ በኋላ ተመሳሳይ እንደማይሆን አወቅኩ። ከዚህ በኋላ ወደ አካሌ ተመለስኩኝ። ባለቤቴ ገብርኤል ከአጠገቤ እጆቼን ይዞ ቁጭ ብሎ ነበር። አይኖቹ በጣም በድንጋጤና በጭንቀት ተሞልተዋል። እንዲህም አለኝ፣ ላሪሳ ደህና ነሽ? እኔ እኮ አምቡላንስ ልጠራ ስል ነው የነቃሽው። ሌሊቱን ሙሉ ልክ እንደ አንድ በረዶ ቀዝቅዘሽ ነበረ። ምን እየተካሄደ እንደሆነ አላወቅኩም አለኝ። እኔ ግን በልቤ ውስጥ እያንዳንዱን ነገሩን በግልጽ አስታውስና አስተውል ነበር። ልክ አሁን እንዳየሁት ነበር የተሰማኝ። በሲኦል ያሉ ነፍሳት፣ በዛ ያሉ ስቃዮች፣ ስላጋጠሙኝ መንፈሳዊ ውጊያዎች፣ ስለዛ ትልቁ ስክሪንና የስብሰባ አዳራሾች አሁንም ከልቤ የማይጠፉ ሆነዋል። ከዛ ጊዜ ጀምሮ ያየሁትንና የሰማሁትን ነገር ለሰዎች ማድረስ እንዳለብኝ ታወቀኝ። ከገብርኤል ጋርም ይህን ነገር ተመካክረን ለሰዎች መናገር ጀመርን። በእውነት ይህ መልእክት ጠቅሟችሁ ከሆነ እናንተም ለብዙ ሰዎች አዳርሱት። ጌታ ኢየሱስ ሁላችንም እንድንነቃና እንድናውቀው የሚፈልገው ነገር አለ። ጊዜው እየፈጠነ እየደረሰ ነው። ምን ያህል ይሄ መልእክት ልባችሁን ነክቶታል? ለምን ያህል ሰው ይህንን መልእክት እንዲያዳምጡ ታስተላልፋላችሁ? በሉ ፍጠኑ፣ እናንተም ንቁ፣ ለብዙዎችም እንዲነቁ መልእክቱን አስተላልፉ። ይህንን መልእክት ተርጉመን ያመጣንላችሁ አማርኛ ቲዩቦች ነን። መልካም ጊዜ።